ሰላም ለእናንተ ይሁን ተወዳጆች። ዛሬ ደግሞ የዶሮ ሳንዱች ሰርቼ አሳያችኋለሁኝ። ለአሁን ያዘጋጀሁትን የዶሮ የተከተፈ ዶሮ እንደዚህ ነው የምከትፈው። صدر دياي ኡን ሶስት አራት ቦታ እንደዚህ እያደረኩኝ በሰያፉ ነው የምቆርጠው። ምንድነው እሱ አድርጌ ነው የምጠቀመው ቅመም የሚለውን ደግሞ ላሳያችሁ። እዚህ ጋር فلفل أسود አለኝ፣ በርበሬ አለኝ፣ ጨውና ቱም powder ወይ ደግሞ የነጭ ሽንኩርት powder አለኝ። በሱ ቀመሜ ለአንድ ለ30 ደቂቃ ያህል ቆየውና በኋላ ላይ ተመልሼ መጥቼ ደግሞ አሳያችኋለሁ። ቅድም እዚህ ጋር marinate አድርጌ ወይ ደግሞ እነኛን በቅመሞቹ ቀይጬ ያስቀመጥኩት ዶሮ ነው። ይሄ እንደምታዩት እዚህ ጋር እንቁላል መትቼ አስቀምጫለሁ፣ ሶስት እንቁላል። እዚህ ጋር ደግሞ ዱቄትና بقسماط አለኝ። በቅሰማቱና ዱቄቱን አንድ ላይ ነው የምቀይጠው፣ ምክንያቱም እንዳይጠቁርብኝ በማሰብ ማለት ነው። ምንድነው የምጨምርበት ውስጡ فلفل أسود፣ በርበሬና ጨው ጨምራለሁ ማለት ነው። ከዛ በኋላ በዘይት እጠብሰዋለሁ ማለት ነው። ትንሽ አንድ 2 ደቂቃ እንደዚህ የሚሆን። ቅድም እዚህ ጋር በሶሶቹ ደባልቄ ማለት በቅመሞቹ ደባልቄ ያስቀመጥኩትን ዶሮ እንደዚህ አድርጌ ጠብሼዋለሁኝ። ብዙም በእሳት አላስመታሁትም፣ ምክንያቱም እንዳይደርቅብኝ በማሰብ ማለት ነው። እዚህ ጋር ሁለት አይነት ለሶስ የሚሆን፣ ለዶሮ መቀየጫ የሚሆን ሁለት አይነት ተጠቅሜያለሁኝ ሶስ። ይሄንኛው ማዮኒዝ ነው የሚያቃጥለው፣ ትንሽ የሚያቃጥል فلفل ነገር ያለበት ማለት ነው። ይሄንኛው እንደምታዩት የበርበሬ ድልህ ነው። እነሱን ነው ለሁለቱን አድርጌ ነው የምጠቀመው። በዛ ያለ ስለምሰራ እኔ እንደዚህ አድርጌ ሳህን ላይ አዘጋጅቻለሁኝ ማለት ነው። እሱን እቀይጣለሁኝ። ከጎኑ ደግሞ ሰላጣ አዘጋጅቻለሁኝ። እንደምታዩት ملفوف ነው። ሁለት አይነት ملفوف ከትፌ በቀጫጭኑ አዘጋጅቻለሁኝ። ለሰላጣው የሚሆን ደግሞ ሁለት አይነት ሶስ አለኝ። አንደኛው mustard ነው፣ አንደኛው ደግሞ ranch sauce ነው። ሁለቱንም ሶሶች አሁን አሳያችኋለሁኝ። Ranch sauce ይሄ ነው፣ እንደዚህ እንደምታዩት ነው ranch። Mustard ኡ ደግሞ ይሄ ነው። ትንሽ ነው የሚያስፈልገው mustard፣ ምክንያቱም የመጎምዘዝ ባህሪ ስላለው ማለት ነው። እነዚህን ነው የማደርገው ለሰላጣው ሁለቱን ሶስ ተጠቅሜ ያለሁኝ። አጠቃላይ አሁን እንግዲህ አገናኝቼ ከጨረስኩኝ በኋላ ፎቶ ላይ ያሳያችኋለሁ ማለት ነው እንዴት እንደተጠቀምኩት። ቅድም ያሳየኋችሁ የተሰራው ዶሮ የተጠበሰው ሁሉም ነገር ማለት ነው። እንደዚህ ተቀያይጦ እንግዲህ በስተመጨረሻ እንደዚህ ሆኗል። ሰላጣውን ከላይ አድርጌበታለሁኝ። በመጨረሻ ለውበትም እንዲሆን ጥቁር አዝሙድና ስምስም ከላዩ ላይ ነስንሼበታለሁኝ። ይህንን ይመስላል እንግዲህ። ከወደዳችሁት like እና subscribe አትርሱ። ስለተከታተላችሁኝ አመሰግናለሁኝ።